የአማራ ፋኖ ብሔራዊ ኃይል አፋብኃ አካል የሆነው ስምንተኛ በላይ ዘለቀ ክፍለ ጦር ታላቅ ጀብዱ መፈጸሙና በርካታ የአገዛዙ ኃይሎችን መደምሰሱ ተነግሯል። በአንድ የጎንደር ቀጠና ግንባር ደግሞ በተደረገ ተጋድሎ ወሳኝ የተባለችዋ ከተማ በፋኖ እጅ መግባቷ ታውቋል። በዝርዝር እንመለከተዋለን። በሌላ በኩል የኤርትራና የህወሓት ዝግጅት 4 ኪሎን ማተራመሱ ተሰምቷል። ሰላም ጤና ይስጥልን የተወደዳችሁ የኤንቢሲ ዜና አድማጭ ተመልካቾች፣ ሰኔ 30 2017 ዓ.ም ለሰዓቱ የተሰሙ አዳዲስና ወቅታዊ መረጃዎችን ለማስደመጥ ይዘንላችሁ መጥተናል። እናንተም አብራችሁን ቆዩ። በጎንደር ቀጠና በተደረገ ከፍተኛ ትንቅንቅ ገደብዬና ክምር ድንጋይ ላይ መሽጎ የነበረው የአገዛዙ የጦር ሰራዊት በከፍተኛ ሁኔታ ተመቶ አብዛኛው ሙትና ቁስለኛ መደረጉ ተነገረ። የአማራ ፋኖ ብሔራዊ ኃይል አፋብኃ ኃይሎች በጎንደር ቀጠና ባደረጉት ተጋድሎ ከፍተኛ የድል ብስራትም አሰምተዋል። ትላንት ሰኔ 29 10ኛ ወር 2017 ዓ.ም የጎንደር የበጋሻው ክፍለ ጦር የሰራዊት አባላት መሀል ገደብዬ ከተማ በመግባት የአገዛዙ ኃይልን ሙትና ቁስለኛ ማድረጋቸውን ነው ምንጫችን የነገሩን። የአማራ ፋኖ ብሔራዊ ኃይል አፋብኃ ዳግማዊ ቴዎድሮስ አምስተኛ ኮር የጎንደር የበጋሻው ክፍለ ጦር አካል የሆነው የአጥናፉ ብርጌድ አባላት በምክትል ሻለቃ እያየ አስምሮ በመመራት ትናንት ከቀኑ 9 ሰዓት ጀምሮ መሀል ገደብዬ ከተማ በመግባት መሽጎ የነበረውን የአገዛዙን ኃይል አይቀጡ ቅጣት መቅጣታቸውን የታወቀ። የአገዛዙ ኃይል ሰሞኑን ወርቀ ደቦ ከተማን ለቆ ገደብዬ ከተማን ለመከላከል ምሽግ በመቆፈርና ኃይሉን በመጨመር ከተማው መሀል ተቀምጦ የነበረ ቢሆንም ከፍተኛ ጉዳት እንዲያስተናግድ መደረጉን የተገለጸ። ውጊያው ትላንት ምሽቱን ሁሉ ቀጥሎ ያመሸ ሲሆን ምሽት ላይ ብቻ 13 የአገዛዙ ኃይሎች ላይ መለሱ ተደምስሷል። ከ7 በላይ የሚሆኑ ደግሞ ቆስለዋል የተባለ። የጎንደር የበጋሻው ክፍለ ጦር የፋኖ አባላት በጠላት ላይ ከፍተኛ የሆነ ስነልቦናና ወታደራዊ ብልጫ ወስደው ባከናወኑት አውደ ውጊያ ጠላት አይቶት የሚያውቀውን ሽንፈት ስለመከናነቡም ነው ምንጫችን የነገሩን። ሆኖም የፋኖ ኃይሎች በአካባቢው በነበሩ የአገዛዙ ወታደሮች ላይ ጥቃት ከፈጸሙ በኋላ የአገዛዙ ኃይሎች ደግሞ ከቆዩ በኋላ በበቀል ትላንት ማምሻቸውን የከተማው ነዋሪ ላይ ጥቃት እያደረሱ መሆኑን የታወቀ። ትላንት ምሽት ከሆስፒታል ምንጮችና ከገደብዬ የከተማ ነዋሪዎች የደረሰን መረጃ እንደሚጠቁመው ከሆነ ደግሞ አብዛኞቹ እድሜያቸው ከ50 ዓመት በላይ የሆኑ 9 ሰዎች ትላንት ማምሻውን በከተማው በአገዛዙ ኃይሎች መገደላቸውን የተረጋገጠ። ከፋኖ ጋር ምንም ንክኪና ግንኙነት የሌላቸው የ80 ዓመት ሽማግሌን ጨምሮ 5 ንጹሃን ሰዎች አንድ ቦታ ላይ ተገለዋል። ከቤታቸው እየተጎተቱ ወጥተው ተረሽነዋል በማለትም አንድ የከተማው ነዋሪ ተናግረዋል። ተጨማሪ ነዋሪዎችም እንደተናገሩት የፋኖ ኃይሎች የአገዛዙ ኃይሎች ላይ ጥቃት ከፈጸሙ በኋላ የተረፉ የአገዛዙ ኃይሎች ደግሞ ወደ ንጹሃኑ በመግባት ሰውን ከቤት እያስወጡ መቱት በማለት ነው የተናገሩ። አንድ የጎንደር ሪፈራል ሆስፒታል ባልደረባ የሆነም ተናግሮታል። እንደተባለው ከሆነ ከ15 ያላነሱ በጽኑ የቆሰሉ ንጹሃን ሰዎች ማምሻውን እንደመጡ አረጋግጠው ተጨማሪ ቁስለኞችም እየመጡ ስለመሆናቸው ተናግሯል። በተመሳሳይ ትላንት በቀን 29 10ኛ ወር 2017 ዓ.ም በጌ ምድር ወረዳ በፋኖ ቁጥጥር ስር ውላለች ተባለ። ትላንት ከሌሊት ጀምሮ በተወሰደ ማጥቃት ያገዛዙ ጦር ከፍተኛ ውድመት ደርሶበት የበጌ ምድር ወረዳ ክምር ድንጋይ ከተማ በፋኖ ቁጥጥር ስር መዋሏን የተረጋገጠ። በዚህ ውጊያ አንድ ዙ 23 ተመቶ ከጥቅም ውጭ ተደርጓል። ዲሽቃና ብሬን ስናይፐር እንዲሁም የነፍስ ወከፍ መሳሪያ ክላሽንኮቭ መሳሪያዎች ተማርከዋል። በርካታ ቁጥር ያላቸው የአገዛዙ ኃይሎችም እጅ ሰጥቷል። በጎጃም ቀጠናም ታሪክ ተሰርቷል። የስምንተኛ በላይ ዘለቀ ክፍለ ጦር አውደ ውጊያን በተመለከተ መረጃዎች የደረሱን ሲሆን የአርበኛ በላይ ዘለቀን ስም ብቻ ይዘን የምንታገል ሳይሆን በተግባርም አባት አርበኞች እንደሰሩት ገድለኛም ልጆች እየሰራን እንገኛለን ሲሉም ተጋድሎን ያደረጉ ኃይሎች ናቸው የተናገሩ። ትላንት ሰኔ 29 10ኛ ወር 2017 ዓ.ም ደባይ ጮቄ ብርጌድ በቁዬ ከተማ መሽጎ ይገኝ የነበረውን የአገዛዙን ኃይል አይቀጡ ቅጣት ሲቀጣ ውሏል የተባለ። በዚህም የአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦርና ሰባተኛ ሐዲስ ዓለማየሁ ክፍለ ጦር ሰኔ 29 2017 ዓ.ም በደባይ ጥላትግን ወረዳ ቁይ ከተማ መሽጎ በሚገኘው የአብይ አህመድ የጦር ሰራዊት ላይ በሞርተር የታገዘ ውጊያ በማካሄድ ድል ተቀዳጅቷል። በውጊያው በስምንተኛ በላይ ዘለቀ ክፍለ ጦር ስር የሚገኙ ደባይ ጮቄ ብርጌድና ዛምብራ ብርጌድ እንዲሁም በሰባተኛ ሐዲስ ዓለማየሁ ክፍለ ጦር ስር የሚገኙ መብረቁ ብርጌድና አባይ ብርጌድ በተጨማሪም የክፍለ ጦሩ ጥምር ኃይል ጥቁር አንበሳ እንዲሁም አባ ኮስተር ብርጌድ ቁይ አራጆ ቀበሌ ላይ በጥሩ ሁኔታ በመናበብ ታምር ሰርተዋል ሲሉ ነው ምንጫችን የነገሩን። ሰኔ 28 ቀን 2017 ዓ.ም ከሌሊቱ 11 ሰዓት ላይ ከሰኔ 28 2017 ዓ.ም ከሌሊቱ 11 ሰዓት ጀምሮ እስከ ሰኔ 29 2017 ዓ.ም እስከ ቀኑ 4 ሰዓት ተኩል በክፍለ ጦር ወታደራዊ አዛዥ ሻምበል ሃይማኖት ጌታቸውና በክፍለ ጦሩ ምክትል ወታደራዊ አዛዥ ኢንስፔክተር ባየ ሎየ እንዲሁም የደባይ ጮቄ ብርጌድ ወታደራዊ አዛዥ ተጎድለ ደመላሽና የዛምብራ ብርጌድ ምክትል ወታደራዊ አዛዥ በአስር አለቃ የርመድ የተመራው ውጊያ በክፍለ ጦሩ ስር የሚገኙ ብርጌዶችንና በቀጠና የሚገኙ ክፍለ ጦሮችን በማስተሳሰር ቁይ ከተማን ለሰዓታት ተቆጣጥረው እንደነበር ተረጋግጧል። በክፍለ ጦሩ ወታደራዊ አዛዦች የውጊያው ቦታ የተሰጣቸው ስምንተኛ በላይ ዘለቀ ክፍለ ጦር ስር የሚገኙ ደባይ ጮቄ ብርጌድና ዛምብራ ብርጌድ የተሰጣቸውን ወታደራዊ ትዕዛዝ ተቀብለው ከሰባተኛ አዲስ አለማየሁ ክፍለ ጦር ጋር ቁይ ከተማን ለሰዓታት ተቆጣጥረው የነበሩ ሲሆን በቁይ ከተማ አስንዳቦ ማህበራት ቢሮ አካባቢ አድር ማርያም የጉበት አጋምና አሰና ማርያም ጎጥ መንገድ ወደ ቀኝ በመተው በቁይ ማርያም ስር የሰፈረውን የአገዛዙን የጦር ሰራዊት ክፉኛ መተውታል የተባለ። በቀጠናው ከስምንተኛ በላይ ዘለቀ ክፍለ ጦር ጋር ቅርብ ትስስር ያለው የጀግኖች መሰባሰቢያ በአስር አለቃ ገረመው አጋዥ በቅጽል ስሙ አበጀ በለው በወታደራዊ አዛዥ የሚመራው ሰባተኛ አዲስ አለማየሁ ክፍለ ጦር በስሩ የሚገኙ መብረቁ ብርጌድ፣ አባይ ብርጌድ እና የክፍለ ጦሩ ጥምር ኃይል ጥቁር አንበሳ ብርጌድ ደበዞ ሚካኤል፣ አስንዳቦ ግራር፣ አጋምናና ቁይ ማርያም የሰፈረው የአብይ አህመድ ሰራዊት ላይ በሞርተር የታገዘ ከባድ ውጊያ በማካሄድ የአረመኔውን ሰራዊት ቀጥቅጠውታል። ክፍለ ጦሩ በደባይ ጥላት ግን ወረዳ ቁይ ከተማ እያካሄደ በሚገኘው ውጊያ የጠላት ኃይል ከማህበር ብርሃን ቀበሌ ቁይ መገንጠያ ላይ የነበረውን 4 ሲኖ፣ 2 ኦባማ፣ 1 ዙ 23 የጫነ የአብይ አህመድ ሰራዊት 4 በቁይ አራጆ ቀበሌ ላይ አባ ኮስተር ብርጌድ የጠላትን ኃይል አንበርክኮ ወደ መጣበት መልሶታል። በአጠቃላይ የአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር ሰኔ 29 2017 ዓ.ም በደባይ ጥላት ግን ወረዳ ባካሄደው አውደ ውጊያ 46 ሙትና ቁስለኛ ሆኗል የተባለ። ከነዚህም ውስጥ ባንዳ ኢንስፔክተር ታምሩ የሚሊሻ ጠርናፊ የነበረ፣ ባንዳው አማረ የሚሊሻ ጽህፈት ቤት ሰራተኛ የነበር፣ እንዲሁም ባንዳ ሽፈራው ሚሊሻ የነበር፣ ይታፈሩ መኩፍ የሚባል ሻለቃ መሪም ከባድ ቁስለኛ ተደርገዋል የተባለ። ስሙን ለጊዜው ማወቅ ያልተቻለ ደግሞ የፖሊስ አካልም የተደመሰሰ መሆኑን የተነገረ። ሁለት እጅ ለመስጠት ባሉበት ቅጽበት ደግሞ በጠላት ኃይል ተደምስሷል። ከዚህ በተጨማሪም ሶስት የአገዛዙ ኃይሎች በብሔር ልዩነት ግጭት እርስ በርሱ መገዳደላቸውን የተነገረ። ሁለት የአገዛዙ የጦር ሰራዊት አባላትም ከነሙሉ ትጥቃቸው ተማርከዋል። ከዚህ በተጨማሪ ደግሞ አንድ ድሽቃ በበላይ ዘለቀ ልጆች ከጥቅም ውጭ መደረጉ ነው ይፋ የተደረገው። የአማራ ፋኖ ብሔራዊ ኃይል በወሎ ቤተ አማራ ቀጠና በልጅ ኢያሱ ኮር ስር የሚገኘው የየጁ ክፍለ ጦር ደግሞ የተደረገበትን ከበባ ሰብሮ መውጣቱ ተሰምቷል። በሰሜን ወሎ ዞን ሀብሩ ወረዳ ስር ባሉት ሁለት ቀበሌዎች ማለትም ቀበሌ 9ና ቀበሌ 8 በአምስት አቅጣጫ በገባው የአብይ አህመድ ወታደር ላይ በተደረገ እልህ አስጨራሽ ውጊያም ከበባ ውስጥ ገብቶ የነበረው የየጁ ክፍለ ጦር በጥቂት ቆራጥ ልጆች መስዋዕትነት የጠላትን ጦር ከበባ በመምታት ከበባውን ሰብሮ ወጥቷል የተባለ። የየጁ ክፍለ ጦር እስካሁን ያለምንም መስዋዕትነት ጠላትን ሞትና ቁስለኛ እንዲሁም ምርኮኛ ሲያደርግ የቆየ ክፍለ ጦር መሆኑ አይዘነጋም። ስለሆነም አገዛዙ የበቀል በትሩን ለማሳረፍ አስቦ የተንቀሳቀሰ ቢሆንም በክንደ ብርቱዎቹ የእጁ አናብስቶች ጠላት እንዳሰበው ሳይሳካለት ተቀጥቅጦ የተረፈው ተመልሷል። በዚህ ውጊያ አንድ የመቶ መሪ፣ አንድ የሻምበል መሪ፣ ሰባት መደበኛ የአገዛዙ ወታደሮች በአጠቃላይ 9 የአብይ አህመድ የጦር ሰራዊት አባላት የተገደሉ ሲሆን በርካታ የብልጽግና ወታደሮች ቁስለኛ ሆነዋል። በተጨማሪም ቁጥሩ በውል ያልታወቀ ክላሽና ተተኳሽ ተማርኳል። በመጨረሻም የብልጽግና አገዛዝ አምባገነን ሆኖ ንጹሐንን እየፈጀና ሀገር እያፈረሰ ከመሆኑ ጋር ተያይዞ ከሀገር ውስጥ እስከ ውጭ ድረስ በርካታ ተቃውሞ እየተነሳበት ሲሆን ከተቃዋሚ ኃይሎች መካከል ደግሞ አንዱ ህወሓት ነው። በድንበር በኩልም የብልጽግና አገዛዝ ኤርትራን ወራለሁ በማለቱ የኤርትራ መንግስት ከህወሓት ጋር በመነጋገር በቅንጅት ተነስቶበታል እየተባለ ይገኛል። ይህንን ተከትሎ ደግሞ ጅራፍ ራሱ ገርፎ ራሱ ይጮሃል እንደሚባለው የብልጽግና አገዛዝ ራሱ እየጎሰመው ካለው ጠብ ጫሪነት ድርጊት ራሱ ገና ካሁኑ በፍርሃት ታምሷል። የኤርትራና የህወሓት ክንፍ በመጪው ክረምት የብልጽግናን አገዛዝ ለማጥቃት ዝግጅት እያደረጉ ነው ሲልም በውጭ ጉዳይ ሚኒስትሩ ጌዲዮን ጢሞቴዎስ በኩል ለአሜሪካ ውጭ ጉዳይ ሚኒስትር ማርኮ ሩቢዮ በደብዳቤ አሳውቋል። አገዛዙ በላከው ደብዳቤም ኤርትራ ከቅርብ ጊዜ ወዲህ የኢትዮጵያን ስም እያጠፋች ትገኛለች፣ በተጨማሪም የኢትዮጵያን ሉዓላዊነትና የግዛት አንድነት እየጣሰች ነው ሲል አክሏል። ኤርትራ በኢትዮጵያ ድንበር ላይ የያዘችውን የኢትዮጵያ መሬት ለቃ እንድትወጣ በተደጋጋሚ ውይይት ቢደረግም እንዳልተሳካ አገዛዙ ገልጿል። አሁን ላይ ከህወሓት ተገንጣይ ቡድን ጋር ጥምረት በመፍጠር በመጪው ክረምት ጥቃት ሊከፍቱብኝ ዝግጅት እያደረጉ ይገኛሉ ሲልም ጮኋል። የኤርትራው ፕሬዚዳንት ኢሳያስ አፈወርቂ May 24 2025 ኢትዮጵያን አስመልክቶ ያደረጉት ንግግር ደግሞ በኢትዮጵያ የውስጥ ጉዳይ ውስጥ ጣልቃ መግባታቸውን በይፋ ያረጋገጡበት ነው ሲልም ገልጿል። ይህን መነሻ በማድረግ የአሜሪካ የውጭ ጉዳይ ሚኒስተር ኤርትራ የኢትዮጵያን ሉዓላዊነት፣ የኢትዮጵያን የግዛት አንድነት እንድታከብርና ጦሯን ከኢትዮጵያ ግዛት እንድታስወጣ ጫና እንዲያደርጉ ሲል ነው አገዛዙ በውጭ ጉዳይ ሚኒስተሩ ጌዲዮን ጢሞቴዎስ በኩል ጩኸቱን ያሰማም። ይሁን እንጂ ግን አገዛዙ በህወሓትና በኤርትራ ላይ ይህንን ክስ ያቀረበው ገና ለገና በክረምት ወቅት ከፋኖ ጋር በመቀናጀት ሊከፍቱብኝ ይችላሉ ብሎ ካሰበው እሳቤ ለመዳንና በውጭ ኃይሎች ጫና ለማሳደር እንደሆነ ተረጋግጧል። አገዛዙ አሁን ላይ አማራ ክልል ላይ እያደረገ ካለው ጦርነት በተጨማሪ በህወሓትና በኤርትራ ኃይሎች ጥቃት ሊከፈትብኝ ይችላል በሚል ከፍተኛ ፍርሃት ላይ የወደቀ ሲሆን ከዚህ እሳቤ የተነሳ የሐሰት ክስ ማቅረቡን ቀጥሎበታል። የተወደዳችሁና የተከበራችሁ አድማጭ ተመልካቾች ለሰዓቱ የተሰሙ አዳዲስና ወቅታዊ መረጃዎች እነዚህ ነበሩ። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን እኛን አድርጋችሁ አብራችሁን ስለነበራችሁ በያላችሁበት ሰላምታችን ይድረስ እያለን በዚሁ አበቃን። ሰላም።